የእግዚአብሔር ልጅ ሆኜ፣ በስሙ ተጠርቼ፣ እግዚአብሔር እንደዚህ አድርጎኝ፣ አገልጋይ ሆኜ፣ እንዲህ ሆኜ፣ እንዲህ ሆኜ እንዴት በረከት እኔ ቤት አይኖርም እንዴት የምትሉት ነገር በልጅነታችሁ የምታገኙት የምድር ቆልቆሌ አይደለም። ከእኔ ጋር ናችሁ? ልጅ ስለሆናችሁ የምታገኙት የምድር ቆልቆሌ አይደለም። የምድር ይሄ ቅራቅንቦ ልበለው፣ ልጅ ስለሆናችሁ የእግዚአብሔር ቃል ሲናገር ልጁ የሆኑት እነሱ የእግዚአብሔር መንግሥት የሚወርሱ ናቸው። ለተቀበሉት ሁሉ፣ ነገር ግን በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣን ሰጣቸው። ልጅ ከሆንክ የመንግስቱ ወራሽ ነህ እንጂ የምድር ወራሽ አይደለም። ልጅ ሆኜ እንዴት በእግሬ እሄዳለሁ? ልጅ ሆኜ እንዴት ጫማ ያልቃል? ልጅ ሆኜ እንዴት የሆነ ጥቂት ነገር ይኖረኛል? ልጅ ሆኜ እንዴት ይህን ነገር አጣለሁ? No! ከዛ dimension ውጡ። ከዛ እይታ ውጡ። እግዚአብሔር እኮ በክብር በክርስቶስ ኢየሱስ በእግዚአብሔር ቀኝ በአብ ከክርስቶስ ጋር አስቀምጧችኋል። ምን ስለሆናችሁ? ልጁ ስለሆናችሁ። ሰይጣን መጣና ኢየሱስ አንተ ልጅ የእግዚአብሔር ልጅ ከሆንክ ምን አለ? እንዲህ አለ። የእግዚአብሔር ልጅ ከሆንክ እንዲህ አለ። ምንም ልጅ በመሆናችን የምናደርገው ሌላ ነገር የለም። አልቋል፣ ተፈጽሟል። የመንግስቱ ወራሽ ሆናችኋል። አባት አግኝታችኋል። ኢየሱስን አግኝታችኋል። የመንግስቱ ወራሽ ከሆንክ አለቀ። በሰማይ በምድር ያለው የማን ነው? የጌታ ነው። ስለዚህ ትኩስ ትኩሱን ስጠይቅ እግዚአብሔር ይሰጥሃል እንጂ ምድርን ሁሉ ከጠየቅከው ቢሰጥ ከምድር ጋር ተጣብቀ ከእሱ ስለምትሸሽ፣ እሱ ደግሞ አንተን ማጣት ስለማይፈልግ የለመንከውን ሁሉ አይሰጥም። ልጅ ከሆንክ እንዲህ ያርግ፣ ልጅ ከሆንክ እንዲህ ያርግ፣ ልጅ ከሆንክ እንዲህ ያርግ። ጠላት ሲላችሁ ነው፣ ይሄ እግዚአብሔርን መፈታተን ነው። አንተ ሰይጣን ከኔ ሽሽ። እንዲህ አይነት ሀሳብ ሲመጣ አላስተናግደውም። እኔ ልጅ ከሆንኩ ይበቃኛል። በልጅነት መንፈስ ነው የእግዚአብሔርን መንግስት access ማድረግ የምትችሉ። እግዚአብሔር ያለውን ሀብት፣ መንፈሳዊ ሀብት ብትሉ፣ እግዚአብሔር እንደ ፈቃዱ የሚሰጣችሁን ነገር access ማድረግ መጠቀም የምትችሉት በልጅነት መንፈስ ነው። በአገልጋይነት መንፈስ አይደለም። በልጅነት መንፈስ። ባሪያ ጌታው የሚያደርገውን አያውቅምና ይላል። እናንተ ግን፣ እኛ ግን ልጅ ስለሆንን ምን ነው የሚለው ቃሉ ላይ? ለእናንተ የእግዚአብሔርን መንግስት ሚስጥር ማወቅ ተሰጥቷችኋል። ለነማ? ለልጆቹ የእግዚአብሔርን መንግስት ሚስጥር። እና ምን ትፈልጋለህ? ሌሎች በምን ይሄዳሉ? በምሳሌና በዘቢያዊ ቋንቋ ይነገራቸዋል። አይተው ስለማያስተውሉ፣ ሰምተው ስለማያዳምጡ፣ ስለማይገባቸው በምሳሌ ይናገራቸዋል። እናንተ ግን፣ ኢየሱስ ጌታ ነው። እናንተ ግን የእግዚአብሔርን መንግስት ሚስጥር ምን ታደርጋላችሁ? ማወቅ ተሰጥቷችኋል። ማወቅ ብቻ አይደለም፣ ካወቅ ትጠቀመዋለህ። መንፈስ ዓለም ላይ ያለውን ነገር ማወቅ ስትጀምር መጠቀም ትጀምራለህ። በእጅ ላይ ያለውን ሙሴ እግዚአብሔር በእጁ ላይ በትር አስቀምጦ ነበር፣ ወደ ታምር የሚደረግበት፣ ወደ ተለያየ ነገር የሚቀየር በትር አስቀምጦ ረስቶታል፣ ዘንግቶታል። እግዚአብሔር መጣና ሙሴ ወደ እግዚአብሔር ሲጮህ እግዚአብሔር ምንድን ነው ያለው? ምን ትጮህብኛለህ? Unnecessary ጩኸት ነው እየጮህክ ያለው፣ የማይገባ ጩኸት። ላስታውስ ሙሴ፣ please፣ የተወሰነ እስኪ ዞር ብለህ በእጅ ያለው ምን እንደሆነ ያለው። ሙሴም ሲያይ በትር ይዟል እና ይሄ በትር እኮ እኔ የተናገርኩት በትር ነው። ስለዚህ እጅ ላይ ኃይል አለ፣ አፍ ላይ ስልጣን አለ፣ እጅ ላይ ውስጥ ላይ ክብር፣ አንተ እኮ ባለስልጣን ነህ። በጌታ ያመነ ሰው፣ ኢየሱስ ክርስቶስን የሕይወቱ አዳኝና ጌታ አድርጎ የተቀበለ ሰው በዚህ ዓለም ላይ ትልቁ authorized person፣ ትልቁ ባለስልጣን ያ ሰው እንደሆነ ታውቃላችሁ። ባለስልጣን እንደሆነ ንግግሩ፣ ድርጊቱ፣ እንቅስቃሴው ሁሉም የባለስልጣኑ የተራ ህይወት አይደለም። በትርህን አንሳ።
አንዳንዴ ወደ እግዚአብሔር ነገሮቻችን የሚመለሱት ጮኸን ብቻ ሳይሆን፣ ጸልየንም ብቻ ሳይሆን፣ እግዚአብሔር የሰጠንን ኃይልና ስልጣን መጠቀም ስንጀምር ስራዎች ይሰራል። አሜን። መጠቀም ስንጀምር ትልቅ ስልጣን እግዚአብሔር ሰጥቶናል። የንግግር ስልጣን፣ እምነት የሚባለው፣ ኃይል የሚባለው፣ የጻድቅ ሰው ጸሎት በስራዋ ምንን ታደርጋለች ይላል? ኃይልን ታደርጋለች። የጻድቅ ሰው ጸሎት ብቻ አይደለም፣ የጻድቅ ሰው ንግግር እንኳን ኃይልን ያደርጋል። ኃይል አለው ውስጡ። ስለዚህ ስልጣንህን አንሳ አለው እግዚአብሔር፣ በትርህን አንሳ አለው። ክብር ለጌታ ይሁን። እግዚአብሔር ዛሬ ይህንን ይናገራል እና ስልጣናችንን እንድናነሳ እግዚአብሔር ይርዳ። በልጅነት ማንነታችን የተሰጠን ብዙ ስልጣን አለ። ክብር ለጌታ ይሁን። ሶስተኛው ሰይጣን ኢየሱስን የፈተነበት ትልቁ ሌላኛው ፈተና በቅጽበት የዓለምን ክብር፣ የዓለምን ያለውን ኮተት፣ በምድር ላይ ያለውን ነገር አሳየውና፣ ዛሬም እኮ ሰይጣን ብዙ ነገር ነው አይደለም ያሳየን። የሆነ ነገር ትኩረት ሰጥተን በቃ ልባችን ፍርስና ቅልጥ እስኪል ድረስ በቃ እዛ ነገር ላይ ጥብቅ ብለን እንቀራለን። ልባችን ከጌታ ጥፍት እስኪል ድረስ ሰይጣን ሲያሳየን። ዛሬ አያሳይም ማለት አይደለም። ሰይጣን ያሳያል። እንኳን እኛን ክርስቶስን አሳይቶታል። ያሳይሃል፣ ግን ማየት አይደለም። ካየ በኋላ የምትሰጠው ምላሽ ምንድን ነው? ሰይጣን የሆነ ነገር ውስጥ ላይ መጥቶ ካብራራልህ በኋላ፣ የሆነ ነገር ሀሳብ ካመጣልህ በኋላ፣ ችግሩ ሀሳቡን መስማት ሳይሆን የሰማውን ሀሳብ ተቀብለህ ማስተናገድ ስትጀምር እዛ ጋር ጥያቄ ምልክት። አሳየውና ያሳየው ነገር ሰይጣን ምድራዊ ነው። ሶስቱንም ነገሮች ይዋቸው። ዳቦ ምንድን ነው? ምድራዊ ነው። እግዚአብሔርን መፈታተን ምድራዊ የሆነ ሰዎች የሚያደርጉት ነው። እንደገና በሶስተኛ ላይ የዓለምን ክብር፣ የዓለምን ብልጭልጭ፣ በምድር ላይ ያለውን ነገር አሳየውና ምን አለው ቀጥሎ? ይህንን ሁሉ አሳየውና ይህን ትፈልጋለህ? ይህን የምትፈልግ ከሆነ ወድቀህ ብትሰግድልኝ ታገኛለህ። ኢየሱስ ጌታ ነው። ዛሬ ብዙ ሰዎች፣ ብዙ ብዙ ሰዎች ሀብታም የሆኑበት ሚስጥር ለእግዚአብሔር ሰግደው አይደለም። ለምን ሰግደው ነው? ለሰይጣን ሰግደው። የእግዚአብሔር ቃል ሰይጣንን የዚህ ዓለም ገዢ ይለዋል አይደል? የዓለምን system operate የሚያደርግ ሰይጣን ነው። በዓለም ያለውን፣ እንደውም ያዕቆብ ላይ ቅድም ክፍል ሰጥቻችኋለሁ። በዓለም ዓለምንና በዓለም ያለውን ምን አትበሉ፣ አትውደዷል። ዓለምን መውደድ ከእግዚአብሔር ጋር ጥለኛ መሆን ነው። ያ ልጅ ሆኖ የአባት ፍቅር የሌለው ሰው ዓለምን ይወዳል። ያ ማለት ምን ማለት ነው? በቀጥታም ሆነ በተዘዋዋሪ ሰይጣን የዓለምን system operate እያደረገ ያለው ሰይጣን ስለሆነ ወደ ዓለም ገባን ማለት indirect ገዢያችን ሰይጣን ሆነ ማለት ነው። በተዘዋዋሪ ሳናውቀው ዓለም ውስጥ ራሳችንን ገብተን ካገኘን አምላክ ቀይረናል ማለት ነው። እግዚአብሔር ከዚህ ይጠብቀን። ሳናውቀው ዓለምን የሚወድ ሰው፣ that means እኛ በዓለም ነው እየኖርን ያለነው አይደል? ክርስቶስም ሲጸልይ ምን አለ? አባት ሆይ እነዚህን ደቀ መዛሙርት ከዓለም እንድታወጣቸው ሳይሆን አለ፣ በዓለም እያሉ እንድትጠብቃቸው እጸልያለሁ። የምንጠበቀው ነገር አለ ማለት ነው። የምንጠነቀቀው ነገር አለ ማለት ነው። ስለዚህ ከዓለም ውጡ እያለን በዓለም ገባን ማለት መንግስት ቀይረናል። ሳናውቀው ልጅነታችንን ልክ ኤሳው ብኩርናውን ለወንድሙ በሽሮ ወጥ ወይም በክትፎ በሉ እንግዲህ በሚበላ ነገር፣ በሚጠጣ ነገር፣ በሚታይ በሚያብለጨልጭ ነገር፣ በቃ ለጊዜው በሆነ ነገር ምን ብኩርናውን ሸጠው። ብኩርና ከወላጅ የሚገኝ አይደለም። በተፈጥሮ በእስራኤል ከእግዚአብሔር የመጀመሪያ በኩር ልጅ በተፈጥሮ ከእግዚአብሔር የሚያገኘው ታላቅ የሆነ ምንድን ነው? በኩር ነው። ታላቅነቱን፣ የበላይነቱን፣ የቤተሰብ ወራሽነቱን ምን አደረገ? በወጥ። እዚህ ጋር ክርስቶስ በዳቦ ነው አይደል የተፈተነው? ኤሳውም እዛ ጋር ብሉይ ኪዳን ላይ ስትመጡ በምን ተሸወደ? በወጥ፣ በእንጀራ፣ በሚጣፍጥ ወጥ። አያችሁ። ስለዚህ ዓለማችን የምትፈተንበት በጣም ብዙ ነገር አለ። ለእኛ ለቅዱሳኖች የምታቀርባቸው ፈተናዎች በጣም ብዙ ናቸው። ስለዚህ እግዚአብሔር የጨከነ አንድ ሰው ይፈልጋል። ለዓለም እምቢ የሚያስብል፣ ለሰይጣን እምቢ የሚያስብል ጸጋ በላያችን ላይ በኢየሱስ ስም ይውደቅ። ያቺ ሴት ምን አለች? አምኖን እህቱን ትዕማርን ካፈቀራት በኋላ አንድ ክፉ አማካሪ ሰው አማከረ፣ ምክር ጠየቀ። ምን ላድርግ እንደዚህ እህቴን አፍቅሬያለሁ። ያም ክፉ ሰው ማን ነበረ ስሙ? አሚናዳብ ነው ስሙን ብትረዱኝ። ያም ክፉ ሰው ምን አለ? አሞኛል ብለህ ተኛ፣ ትዕማር መታ እንጎቻ አድርጋ በፊቴ በእጇ እንድታቀርብ እፈልጋለሁ ብለህ ለአባት ለዳዊት ንገረው፣ ይሄን ያደርጋል ብሎ ክፉ ምክር መከረው። ያቺ ሴት ግን ምን እንዳለች ታውቃላችሁ? ይሄን ነውረኛ ነገር እንዴት በእግዚአብሔር ፊት እናደርጋለን? ይሄን አሳፋሪ ነገር እንዴት በእግዚአብሔር ፊት? በጌታ በኢየሱስ ስም ነውረኛውን ነገር ከኛ የሚቆርጥ የእግዚአብሔር ሰይፍ ያግኘ። ነውረኛውን ነገር፣ አላስፈላጊ የሆነውን ነገር ከእግዚአብሔር ሊለየን፣ ከእግዚአብሔር ሊያለያየን የሚፈልግ ነገር፣ የሚችል ነገር ከኛ የተቆረጠ ይሆን። በኢየሱስ ስም የተቆረጠ ይሆን። ወድቀ ብትሰግድልኝ። ክርስቶስ ምን አለ? የመለሰውን አንተ ሰይጣን፣ አንተ ሰይጣን። ሰይጣን ማለት ቃሉ ራሱ ምን ማለት ነው? አሰናካይ ማለት ነው። አንተ አሰናካይ ምኑን ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል። ክብር ለእግዚአብሔር ይሁን። እነዚህን ካልኩ በኋላ ወደ ማጠቃለያ ይመጣል። የፈተና አይነቶችን ብዙ ማለት ይቻላል። በዋናነት ግን እኔ አንድ ሶስት ነጥቦችን አስቀምጫለሁ። አንደኛ የሰይጣን ፈተና፣ ሁለተኛ በወንጌል ምክንያት በክርስቶስ ምክንያት በስሙ ምክንያት የሚመጣ ፈተና፣ ሶስተኛ የዓለም ፈተና ወይም ፈተና የሚለውን መከራ ብላችሁ መውሰድ ትችላላችሁ። ዛሬ እነዚህ ፈተናዎች በምድር ላይ ያሉ ሕይወታችንን ጨርሰን ጌታ እስኪጠራን ወደ ጌታ እስክንመጣ ድረስ የሚገጥሙን ፈተናዎች ናቸው። ሁል ጊዜ የማይቋረጥ በዓለም ሳላችሁ በቃ ዓለምን ለቀን እስክንሄድ ድረስ ፈተናዎች ምን ያደርጋሉ? ይቀጥላል፣ ይኖራል። ጌታ ሆይ ከፈተና ሰውረን ብለን ብንጸልይም በዛ ፈተና ውስጥ ተይዘን እንዳንቀር እንጂ ፈተና የለም ማለት አይደለም። ስለዚህ ታዲያ እነዚህ ፈተናዎች ካሉ ሰይጣን 24 ሰዓት በዙሪያችሁ ይዞራል ተብሎ ለፈተና እንደሚሮጥ በወንጌል ምክንያት የሚደርሱን ብዙ ፈተናዎች ካሉ ዓለምም በራሷ እኛን አማኞችን ቅዱሳንን የሚፈትነን ፈተና ካለ ከኛ ደግሞ የሚጠበቀው ምንድን ነው? እኛም ልናደርጋቸው የሚገቡ ጥንቃቄዎች ምንድን ናቸው? አዎ በእርግጥ ይላል ወደ ፈተና እንዳትገቡ ትጉና ጸልዩ። ፈተና እጅግ ከባድ ነው፣ ቀላልም ነው። በስጋ ስንሄድ ከባድ ነው። ያለ ጸጋው ስንሄድ ከባድ ነው። ያለ እግዚአብሔር እርዳታ ስንሄድ ከባድ ነው። ብቻችንን ስንሆን ከባድ ነው። ያለ ጸሎት ስንሄድ ከባድ ነው።
ነው። ግን በጸሎት ስንሆን፣ በጸጋው ዙፋን ስር ስንሆን፣ ከእግዚአብሔር ጋር ስንሆን፣ በቃሉ ቃሉ እንደሚለው ስንሆን ቀላል ነው። ኢየሱስ ጌታ ነው። ስለዚህ እንዴት ነው የምናልፋቸው? ርዕሴን በፈተና መጽናት፣ በመከራ ውስጥ መጽናት የሚለውን ነው ለማስታወስ። ስለዚህ አንድ ሰው፣ አንድ ክርስቲያን በፈተና ለመጽናት ምን ማድረግ ይኖርበታል? እግዚአብሔር ሌላ ጊዜ ቀጣይ እድል ከሰጠኝ ቀጣዩ ክፍል ሌላ ጊዜ አቀርባለሁ። ግን አሁን የመጀመሪያውና ዋነኛው ከኛ ምን ይጠበቃል፣ በፈተና በመከራ ውስጥ ለመጽናት ምን ይጠበቃል የሚለውን ጠቅለል ያለ ነገር አውራና እንጨርሳለን። መጽሐፍ ቅዱስ የያዛችሁ ኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ ያለውን እናነባለን። ምዕራፍ 6 ከቁጥር 10 ጀምሮ አነባዋለሁ በጌታ በኢየሱስ ስም። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ፣ እንድትችሉ፣ አቅም እንዲኖራችሁ፣ የምትገቡበትን ፈተና ማለፍ እንድትችሉ፣ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ምን አድርጉ? ልበሱ። ምንድነው የእግዚአብሔር ቃል? የእግዚአብሔር ዕቃ ጦር እነማን ናቸው? እንዴት ነው የምንለብሰው? ወይስ ለብሰናል ወይ እየለበስን ነው ወይም ደግሞ አልለበስንም? መቼ መቼ ነው መልበስ ያለብን? የት የት ነው መልበስ ያለብን? እነዚህን የእግዚአብሔር ጦር ዕቃ ጦር፣ የእግዚአብሔርን ዕቃ ጦር መቼ ነው መልበስ ያለብን? By the way ይሄንን ፈተና ሶስቱንም አይነት የሰይጣንን፣ በወንጌል የሚመጣውን፣ በዓለም የሚመጣውን ፈተና ማለፍ የምንችለው በዋናነት የእግዚአብሔርን ዕቃ ጦር ስንለብስ መጽናት እንችላለን፣ ማለፍ እንችላለን። ስለዚህ አነባለሁ። ልበሱ ይልና ቁጥር 12 እንዲህ ይላል፣ መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊውም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። መጋደላችን ከደምና ከሥጋ ጋር አይደለም። ቁጥር 13፣ ስለዚህ በክፉ ቀን፣ ክፉ ቀን የፈተና ቀን፣ ክፉ ቀን የመከራ ቀን፣ ክፉ ቀን የጭንቅ ቀን፣ ክፉ ቀን ነገር የሚያዝ የሚጨበጥ ባጣንበት ግራ የገባን ቀን፣ ሰዎችን በዙሪያችን የምናጣቸው ቀን፣ እግዚአብሔር ይህንን ለምን እንዴት አደረገ የምንልበት ቀን፣ በዛ በክፉ ቀን ምን እንድትሆኑ? ለመቃወም ሁሉንም ፈጽማችሁ ለመቆም ምን እንድትሉ? እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ ምን አድርጉ? አንሱ። የእግዚአብሔርን ዕቃ ጦር ሁሉ አንድም ሳታስቀሩ፣ except የሚባል ነገር የለም። የእግዚአብሔርን ዕቃ ጦር ሁሉ ምን አድርጉ? አንሱ። ለመቃወም እንድትችሉ፣ ለመቆም እንድትችሉ፣ የዲያብሎስን ሽንገላ መቃወም እንድትችሉ የእግዚአብሔርን ዕቃ ጦር አንሱ። ምንድን ነው የዲያብሎስ ሽንገላ? በዚህ የእግዚአብሔር ቃል ሲናገር ሰይጣን ምን ይለዋል?